አይተኩስብህም። በፍጹም በግንባር አይዋጋህም።
አይተኩስብህም። በጭንቅላት ነው የሚዋጋው። Data ነው manipulate የሚያደርገው።
ለምሳሌ እኔ አንድ አመት ተኩል set አድርጌያለሁ ኢንሳ ውስጥ ለመቆየት። ከአንድ አመት ተኩል በኋላ ያልኩት።
በጣም ከፍተኛ ስኬት ነው። ነጮቹ ሞክረው ያቃታቸውን ሰውየው ስላሳካው፣ እነሱ ለዘመናት ጥረው ያልሆነላቸውን ሰውየው መጥቶ ስለከወነው ነው። ማንም እየተነሳ ሲያስፈራራ፣ ማንም እየተነሳ ሲጎፈላ፣ ማንም እየተነሳ እንደ ልቡ እንትን ሲል no ማለት የተቻለው መከላከያው ላይ የተሰራ ሪፎርም ስላለ ነው። መከላከያው ሀገሩን የሚመጥን ዘመናዊ ትጥቅ ያለው ሆኖ በመፈጠሩና በመሰራቱ ነው። ትልቅ ነበርን፣ ትልቅ እንሆናለን አይደለም። ትልቅ ነበርን፣ ትልቅ እንሆናለን፣ ትልቅ የሚያደርገን ስራ ግን እየሰራን። የዚህ ዘመን ትልቅነት ምንድን ነው? በበጋ ፀሐይ የማትፋጅበት፣ በክረምት የማይበርድበት እንዲህ ግሩምና ድንቅ የሆነ ተፈጥሮ ቸር ሰጥታን እጆቻችንን ስላላንቀሳቀስን፣ ማድረግ እንደምንችል ስላላመንን፣ ስላልተባበርን፣ በሌሎች ነገሮች ስለተተበተብን ብቻ ያጣነውን ጉዳይ ስለተባበርን ብቻ፣ አብረን ስለሆንን ብቻ፣ እጆቻችንን ስላንቀሳቀስን ብቻ የምናሳካበትን አረንጓዴ እሳት ነው ዶክተር አብይ አህመድ የለኮሱልን። ይህን እሳት ነጮቹ ሚሊዮን ዶላር አፍርሰው ሊያቀጣጥሉት ፈልገዋል። ሚሊዮን ዶላሮች አውጥተውበት ሞክረውታል፣ ታግለውታል፣ ግን አልተሳካላቸውም፣ ግን አልሆነላቸውም። እኛ ግን ስለተባበርን ብቻ እናሳካዋለን። እኛ ግን ስለተባበርን ብቻ እውን እናደርገዋለን። አረንጓዴ እሳት እንዳለ ታውቃላችሁ።
በፍጹም በግንባር አይደለም የሚዋጋው። አይተኩስብህም። በጭንቅላት ነው የሚዋጋው። Data ነው manipulate የሚያደርገው። መረጃን ይወስዳል። Financial system ን decline ያደርጋል። የ power system ን decline ያደርጋል። Telecom ን decline ያደርጋል። Hack አድርጎ attack ማድረግ፣ በኢትዮጵያ ውስጥ ያለው የመብራት ስርጭት down ማድረግ ይችላል። ቪዛ አልጠየቀም። በኢሚግሬሽን ፖሊሲ አትይዘውም። Physically አልመጣም። በ custom ፖሊሲ አትይዘውም። Pre attack ኡ እንደ physical attack መረጃ ሰብስበህ analyze አድርገህ የምታውቀው ጉዳይ አይደለም።
አይተኩስብህም። በፍጹም በግንባር አይዋጋህም። Data ህን ነው manipulate የሚያደርገው። ይቺ የመሪው የቀደመ ንግግር ናት። መግቢያ ላይ በሷ ነው የጀመርኩት። ለምን አመጣሃት አትሉኝም? ጠቅላይ ሚኒስትር ዶክተር አብይ አህመድ ምንም እንኳን ይህንን ጉዳይ ዛሬ እኔ ከማወራው ርዕስ ጋር አያይዘው ባያወሩትም ግን ለአንዳንድ ጉዳዮች ማሳያ ይሆኑናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ቤተ መንግስት ከገቡ በኋላ በርከት ያሉ የአብይ እሳቶችን ብዙዎቻችን መመልከት ችለናል። የአብይ እሳቶች ዶክተር አብይ ከለኮሷቸው እሳቶች መካከል፣ ይዘዋቸው ከመጡት የእሳት ጉዳዮች መካከል፣ እሳት ከነበሩ ጉዳዮች መካከል አንዱና ዋነኛው ችቦ ይህ ምድረው virtual ዓለም ላይ ያለውን ሳይንስ በደንብ ተረድተው የመጡበት መንገድ ነው። በተለይ የ virtual defense ኡ ጉዳይ ምንም በማያወላዳ መልኩ የተነሳ ጉዳይ ነው። ያውቁታል፣ እንደማይተኮስ ያውቁታል። ጦርነቱ data ላይ እንዳለ፣ በተለይ የምዕራቡ ዓለም አይተኩስብህም፣ data ን ነው manipulate የሚያደርገው፣ ራሱን ነው የሚይዘው ምናምን ምናምን ቀድሞ ያውቁታል። አሁን በየጫካው ያለውን ተኩስ ምናምን ምናምን ለምን እንደሚያደርጉ፣ ለምን ውጊያ ውስጥ እንደሚገቡ በደንብ ነው የሚያውቁት። በተለይ አሜሪካዊውን ሰውዬ፣ የአሜሪካውን የጦር ጀነራል ልምድም በማንሳትም ጭምር ያስረዷቸዋል። እንዲች እስቲ እናስታውሳት እሷን።
ለምሳሌ ሰውዬ ታውቁታላችሁ ሁላችሁ። የአሜሪካን four star general ነው። ይሄ ሰውዬ ማክሪስተል ይባላል። Active ነው፣ በ life አለ። መጽሐፍ ጽፏል። Team of Teams የሚባል መጽሐፍ ጽፏል። ይሄ የቸገረው ኢራቅ mission ወሰደ። ኢራቅ mission ወስዶ best የሚባል force ተሰጠው። Special forces ከሁሉም ኃይሎች፣ ከሁሉም forces፣ ከአየር ኃይልም፣ ከምድር ኃይልም፣ ከ navy ም special force ተሰጥቶት ኢራቅ ውስጥ ያለን guerrilla በትክክል ዩኒፎርም ያለበሰ ኃይል ማሸነፍ አቃተው። ለምን የሚለውን አጠና። Special force ይዤ፣ ስልጡን army ይዤ ይሄንን ኃይል ማሸነፍ ለምንድን ነው ያቃተኝ የሚለውን ጉዳይ ሲያይ traditionally army hierarchical ነው እንደምታውቁት። በዚህኛው ግን networked ነው። Butterfly effect ን draw አድርጎ ካመጣ በኋላ structure ኡን የቀየረው። እዚህ ውስጥ ያለው አንዱ ምንድን ነው? Victory denial ነው። Army አሸንፌያለሁ የሚለው national power ን ማረጋገጥ ሲችል ነው። Border ሲያስጠብቅ ነው። ደጀን ከጠላት እይታ ሲደበቅ ነው።
አንድ ግለሰብ ሽንፈት አያውቅም። ይናገራል፣ ካልተሳካለት ከውስጡ victory draw ያደርጋል። ምክንያቱም የሚለካበት መንገድ የለማ። Border አሳልፈሃል አይባልም፣ ሀራ መሬት ለቀሃል አይባልም፣ ምናምን አይባልም። መመዘኛ የለውም። በመጣነው issue በሙሉ ላይ አዳዲስ አጀንዳ እየፈጠረ መሄድ ይችላል። ዋነኛ ዓላማው አሸናፊ እንዳትሆን እንጂ ማሸነፍ ስላልሆነ እና የሰውዬ hierarchical በሆነ መንገድ informal army ን attack አድርጎ የበላይነት ማረጋገጥ ያለበትን ችግር understand አድርጎ ለዛ መከላከያ የሆነ መጽሐፍ Team of Teams የሚል ጽፏል።
እንደተመለከታችሁት ነው። እኔ ግን ዛሬ ያመጣሁት ይህንን ጉዳይ ስለኛዎቹ ዘመናውያን ጨለምተኞች ለማንሳት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የለኮሷቸውን እሳቶች ለማጥፋት ዘመናዊዎቹ የኛ ሰዎችን በተደጋጋሚ ሞክረዋል። ከተኮሱት እስካልተኮሱት፣ የማይተኩሱት ያሉት ይህ ማህበራዊ ሚዲያ ላይ ነው። ማህበራዊ ሚዲያ ላይ ተሰብስበው ያሉት የእነሱ ታንካቸውም ባንካቸውም መከማቻቸውም ያለው፣ ጦር መሳሪያቸውም ያለው subscriber ኦቻቸው፣ follower ኦቻቸው፣ like ኦቻቸውና comment ኦቻቸው ላይ ነው። ብዙዎቻችሁ እንደምታውቁት እዛ ላይ የተንጠለጠለ ትግል ነው ያላቸው እና እነሱ ወይንስ አብይ ማን ነው ትክክል እያልኩ ልጠይቅ ነው። ሰሞኑ በተከታታይ ያነሳውላችሁ ነው። 3 ቀናት ቀርቷል። አሁን ደግሞ ለአረንጓዴው አሻራ 600 ሚሊዮን ችግኝ ለመትከል፣ 600 ሚሊዮን ችግኝ ለመትከል ዶክተር አብይ ከአንደበታቸው የማይጠፋ፣ ከካሜራም ከካሜራም ጀርባ የሚናገሩት፣ ያገኟቸው ሁሉ በአንድ አፍ የሚመሰክሩት አንድ ጉዳይ አለ። ከፈለግኩ አደርገዋለሁ፣ ማንም አያቆመኝም። ይህ የመሪው እርግጠኝነት ብዙዎችን ያስደነግጣል። ብዙዎችን እንዴ እንዴት ያስብላል። እሳቱ ማይነካቸው፣ እሳቱ ማያቀጣጥላቸው እየፈሩ ሰውየው ግን በጣም እየተርበተበቱ ረመጡ ጋር ቁጭ ብሎ ፍሙ እየነካው እየለበለበው ምናምን ምናምን በ confidence፣ በጣም በ confidence፣ በጣም በሙሉ ልብ፣ ያለምንም ፍራቻና ፍርሃት በጣም ኮራ ብሎ ይናገራል። በጣም ኮራ ብሎ ሀሳቡን ይሰጣል። በጣም በጀግንነት ስሜት ሁሉም ነገር እንደሚሳካና ማድረግ እንደሚችል ይናገራል። በእርግጠኝነት ይናገራል። በእርግጠኝነት ይናገራል። በጣም እርግጠኝነቱ አንደበቱ ላይ የሞላ ነው እና አብይ ወይንስ እነሱ የሚለውን እስቲ በተለያዩ ማሳያዎች እየጠቀስኩ እንመለከታለን። ከዛ ወደ ዛሬው አበይት ጉዳያችን ወደ ችግኛችን እንመጣለን። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ ከለኮሷቸው እሳቶች መካከል አንዱና ዋነኛው የኢትዮ ኤርትራ እርቅ ነው። የኢትዮ ኤርትራ እርቅ በኢትዮጵያ ፖለቲካ ውስጥ ምናልባት ታሪክ ወደፊትም ጭምር ከሚዘክራቸው የጠቅላይ ሚኒስትር አብይ አህመድ በጣም ውጤታማ ስራዎች መካከል አንዱና ዋነኛው ነው። በጣም ከፍተኛ ስኬት ነው። ነጮቹ ሞክረው ያቃታቸውን ሰውየው ስላሳካው፣ እነሱ ለዘመናት ጥረው ያልሆነላቸውን ሰውየው መጥቶ ስለከወነው ነው በርካታ ጭቃ ለጥፈው ሊያብኳኩትና ሊያቦኩት የፈለጉት። አሁን ሰሞኑን እንዳውም ያለችውን ጩኸት ብዙዎቻችሁ የምታውቁት ነው። ከምንድን ነው ስሙ ይሄ ጁቬንተሷ ካለባት የሆነ የሆነ እንትን አንጻር ያነሱታል። ጁቬንቶሷን ማንን ተማምነሽ ነው፣ ጌታዋን የተማመነች በግ ላቷን ውጪ ታሳድራለች እንዲሉ ጁቬንቶሷም እዛ አካባቢ ነው አሉ እንትኗን ቁጭ ያደረገችው። ጁቬንቶስ ረፊ ይመችሽ፣ ግን ረፊ አድቢ፣ እኔ አላማረኝም የዚህ ጥርስሽ ነገር ኋላ ድድሽ ሊቀር ማለት የግድ ነው እና ዶክተር አብይ ከለኮሷቸው እሳቶች መካከል አንዱ እሱ ነው። ያ እርቅ ጠቅላይ ሚኒስትሩ በጣም በተደጋጋሚ ያነሱት እንደነበረው ይሄ የሁለቱን ይሄ የውሃውን ጥያቄ እንደሚመልስ ያመንበት ነበር። ዶክተር አብይ በጣም ትልቁን እሳት የለኮሱበት፣ በጣም ወሳኙን ፍም ያነደዱበት፣ በጣም ጠቃሚውን ጉዳይ የፈጸሙበት ጉዳይ ነው የኢትዮ ኤርትራ እርቅ ማለት ነው። ምንም እንትን የሌለው፣ የማያወላዳ ጥያቄ የሌለው እሱ እሳት እንዳለ ነው። በሱ እርቅ ኢትዮጵያ በጣም በርካታ ነገሮችን አትርፋለች። ጠቅላይ ሚኒስትሩ በጣም በርካታ ነገሮችን አትርፈዋል። አሁንም አንዘረዝራቸው ብንዘረዝራቸውም ከአውዱ ጋር ሊጣረሱብን የሚችሉ በጣም በርካታ ትርፎችን አምጥተዋል። ለምስራቅ አፍሪካ በጣም ትልቁ ችቦ እሱ ነበር። ትልቁ ሰላም፣ ትልቁ ትስስር እሱ ነበር። ጠቃሚው እሱ ነበር። ያኔም የሚያጠለሹ ሰዎች ነበሩ። ትክክሉ ማን ነው ብለን ስንመለከት ትክክል ሆኖ የምናገኘው ጠቅላይ ሚኒስትር አብይ አህመድን ነው። ሌላኛው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ ከለኮሷቸው እሳቶች መካከል አንዱ ቅድም ባሳየኋችሁ ቪዲዮ ላይም በጣም ከፍተኛ እውቀት እንዳላቸው የሚያሳየው ይሄ የ security ውና የ virtual defense ኡ ውስጥ በመከላከያው ላይ ያደረጉት ሪፎርም ነው። የመከላከያው ሪፎርም ለበርካታ ስኬቶች መሰረቱ እሱ ነው። የደህንነት ዋስትና፣ የ Republican Guard building ኡ፣ ከዛ በኋላ ባህር ሳይኖር የባህር ኃይል የተገነባበት መንገድ፣ መከላከያው በምንድነው የሚባለው ይሄ አንድ line የጠበቀ central command ኡን ጠብቆ በዘመናዊ መንገድ የተገነባበት መንገድ ታስታውሱ ከነበረ የ situation room ኡ ጉዳይም እንዳለ ነው። ይሄ መከላከያው ላይ የተለኮሰው እሳት ጠቅላይ ሚኒስትሩ መከላከያውን ተከትለው የሰሩት ስራ፣ ይሄ virtual defense ኡ ላይ የሰሯቸው ስራዎች በጣም ወሳኝ ነው። አሁን የምትመለከቱት የገበታ ለሀገር፣ የገበታ ለሸገር፣ ሌሎች ፕሮጀክቶች ፍጻሜ፣ ትልልቅ mega ፕሮጀክቶች መጠናቀቃቸው፣ ኢትዮጵያ በጣም በሙሉ ልብና በአንደበቷ ሞልታ የባህር በር ያስፈልገኛል፣ መውጫ ያስፈልገኛል፣ ህዝቦቼ ብዙ ናቸው፣ ነገ ይርቡኝ ይርባቸዋል ስትል የመከላከያው ሪፎርም ዋስትና ሆኗት ነው ስትል የተገነባው የ security ተቋም የሀገሩን ጥያቄ ማስጠበቅ የሚችልበት መንገድ እንደተገነባለት በእርግጥም በሚያሳይ መልኩ ነው። ዝም ብሎ አይደለም፣ በአቦ ሰጥ አይደለም እንደዛ የሚባለው። የራሱ የሆነ ሀሳብ፣ የራሱ የሆነ ጥንካሬ፣ የራሱ የሆነ ጡንቻ ስላለው ነው ሀገር መገዳደር የሚችል እንጂ እንደ በአቦ ሰጥ አብይ አህመድ እንደው የቆሎ ተማሪ የሚመስላቸው ሰዎች አሉ። ሀገር መምራት የሚባለው ደረጃ ላይ ዝም ብሎ የሚደረስ የሚመስላቸው ሰዎች አሉ። እንደዛ አይደለም። የጠቅላይ ሚኒስትሩ አሁን የወደብ ጥያቄ ሲነሳ ራሱ ይሄ የመከላከያ ዋስትና፣ ማንም እየተነሳ ሲያስፈራራ፣ ማንም እየተነሳ ሲጎፈላ፣ ማንም እየተነሳ እንደ ልቡ እንትን ሲል no ማለት የተቻለው መከላከያው ላይ የተሰራ ሪፎርም ስላለ ነው። መከላከያው ሀገሩን የሚመጥን ዘመናዊ ትጥቅ ያለው ሆኖ በመፈጠሩና በመሰራቱ ነው። የኢትዮጵያ መከላከያ ሰራዊት ጀግና ሰራዊት ነው። ጀግና ሰራዊት ነው። ይህንን ጀግና ሰራዊት ግን በሚመጥነውና በሚገባው ልክ ዘመናዊ ትጥቅ፣ ዘመናዊ መሳሪያ፣ ዘመናዊ ዓለም የደረሰበት የቴክኖሎጂ አቅም መገንባት መቻል፣ ሰራዊቱ በጥቂት መስዋዕትነት፣ ሰራዊቱ በጣም በጥቂት የነፍስ ዋጋ በጣም ከፍ ያሉ ድሎችን ማግኘት የሚችልበትን መንገድ ጠቅላይ ሚኒስትሩ መንገድ ጠርጓል። የጦር ኃይሉ ጠቅላይ አዛዥ ወታደር መሆናቸው ለወታደሩ ከልብ ከልብ እንዲያስቡ፣ ከልብ እንዲጨነቁ መንገድና በር የከፈተላቸውም ጭምር ይመስለኛል። ይህ አንዱና ዋነኛው የአብይ እሳት ነው። በጣም ትልቁ እሳት። ሌላኛው ከዚሁ ጋር አያይዘን ልንመለከተው የምንችለው institution building ነው። ተቋም ግንባታ። ሰዎች ይሄዳሉ፣ ሰዎች ይመጣሉ። በነገራችን ላይ ይህን ጠቅላይ ሚኒስትሩ ቀድሞ የሚናገሩት ነበር። እንዲህ መመልከት ትችላላችሁ።
ሁለተኛው replacement ነው። Replacement እንግዲህ ቀድመን ከኢህአዴግ ቀድመን እንጀምር ነው። Replacement ስንል ከውስጥም ከውጭም የሚያኮርፉ ሰዎች አሉ። ለምሳሌ እኔ አንድ አመት ተኩል set አድርጌያለሁ ኢንሳ ውስጥ ለመቆየት። ከአንድ አመት ተኩል በኋላ ያልቀመጥ የሚተኩ ሰዎች በጨበጣ አይደለም ይታወቃሉ። X Y Z ተብሎ ይታወቃሉ። ይሰሩ ነው ስራቸው ለመተካት። ከአንድ አመት ተኩል በኋላ ምን ትሆናለህ? በጣም በርካታ ስራ አለ፣ በርካታ opportunity አለ፣ ማር አለ። ሰው እስከ መጨረሻው ጫፍ የሚሄድ መሆኑን አስቦ መስራት አለበት። እኛ ዝም ብለን ቦታ ይዘን ተቀምጠን እድሜ ልካችንን የምንቆጥር ከሆነ እድገት አይመጣም። ጠቅላላ እድገት ደግሞ ከሌለ ሀገር አይቀየርም። አገር የሚቀየረው ሁሉም ሰው ባለቤት መሆን ሲችል ነው። ባለቤት ደግሞ የሚሆነው properly motivate ከተደረገ ነው። ያ እስከ ቁንጮ እወጣለሁ ሲያስብ ማለት ነው።
ሁለተኛው important ነገር የተማርነው idea ን share የምናደርገው ለለውጥ ለውጥ ያስፈልጋል። እቺ ሀገር ካልተለወጠች ዜጎች መኖር ወደማይችሉበት ደረጃ እየሄዱ ነው። እቺን ሀገር የሚለውጥ ነገር ደግሞ ሲመጣ ቢያንስ ዜጎች መዘጋጀት አለባቸው። ኢንሳን የሚቀይር ነገር ሲመጣ እያንዳንዱ የፊት ወንበር ላይ ያለም የኋላ ወንበር ላይ ያለም ሰው ሊዘጋጅ ይገባል። EPR የሚያመጣው ለውጥ ማንኛውም ለውጥ ካለ እኔ
እንዳያችሁት ነው። እኔ እሄዳለሁ፣ እኔ እሄዳለሁ። መሪ መፍጠር አለብን። ሰው ማብቃት አለብን። ሰዎች መፈጠር አለባቸው። ሰዎች መብቃት አለባቸው። ማንም ሰው ቢመጣ መምራት እንዳያቅተው፣ ማንም ሰው ቢመጣ መቀጠል እንዳያቅተው፣ አንድ ሚኒስቴር ብሄድ ሌላው የሚመጣው ሚኒስቴር ከዜሮ እንዳይጀምር። Actually የዜሮ ድምር ፖለቲካ አሁንም አልለቀቃቸውም፣ ያጣፋሉ። አንደኛው ሰርቶ ሄዶን አንደኛው እንትን ለማድረግ ይሞክራሉ። ሁሉም እያልኩ አይደለም። አሁንም አለ ይሄ ጎባጣው ኢህአዴግ hangover አልለቀቀም፣ አለ እንዳለ ነው። ግን ከሞላ ጎደል ይሻላል፣ ከሞላ ጎደል ይሻላል። ከዚህ የዜሮ ፖለቲካ ከዜሮ አጣፍተህ አትጀምርም ማለት ነው። ስራ ትሰራለህ፣ መንገድ ጠርጋለህ፣ ምናምን ምናምን እና institution building ኡ ሰዎች ይሄዳሉ፣ ሰዎች እንትን ይላሉ። ግን የሚመጡት ሰዎች መቀጠል የሚችሉት ተቋም፣ የሚመጡት ሰዎች መስራት የሚችሉት ተቋም፣ የሚመጡት ሰዎች ማድረግ የሚችሉበትን ተቋም መገንባት በጣም ተችሏል። በጣም አሪፍ ነው። ይሄ ጠቅላይ ሚኒስትር አብይ አህመድ የለኮሱት በጣም ትልቁ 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 እሳት ነው።
በጣም ትልቁ እሳት ነው። ሌላኛው ጠቅላይ ሚኒስትር ዶክተር አብይ አህመድ ቤተ መንግስት ከመጡ በኋላ የቀጠሉት ትልቅ እሳት ፕሮጀክቶችን ጀምሮ የመጨረስ አቅም፣ ፕሮጀክቶችን ጀምሮ የመጨረስ አቅም። አሁን ራሱ እያለፍን ያለበት ጎዳና በ3 በ2 ወር ውስጥ የተሰርቶ ያለቀ በጣም የሚያምር አይኔ ቆንጆ ነገር እያየ ነው እማወራ ያለሁት። እና ፕሮጀክቶችን ጀምሮ የመጨረስ አቅም በጣም ትልቅ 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 እንትን ነው ይሄ። ከጎረቤት ሀገራት ጋር ተስማምቶ የመስራቱ ጉዳይ እንዳለ ሆኖ፣ ከነሱ ጋር ያለውን የሚገቡትን memorandum of understanding ኦች ምናምን የማስቀጠል እንዳለ ሆኖ፣ እዚህ ያለውን ስራ ደግሞ፣ እዚህ የሚሰራውን ስራ ደግሞ የሚሰራበትና የሚደረግበት መንገድ እጅግ ድንቅ ነው። ፕሮጀክቶችን ጀምሮ የመጨረስ አቅም በጣም በአጭር ጊዜ፣ በጣም በአጭር ጊዜ፣ ለምሳሌ ጠቅላይ ሚኒስትሩ ያለምንም የመንግስት በጀት የሰሯቸውን የገበታ ለሀገር ፕሮጀክቶች፣ የገበታ ለሸገር ፕሮጀክቶች ማለት ነው። ተጨማሪዎቹንም አንድ ብር ከመንግስት ካዝና ሳይነካ ማለት ነው። አንድ ብር ከመንግስት ካዝና ሳይነካ በራሳቸው ጥረት፣ ይሄ ሊደገፍ የሚገባው፣ አንዳንድ ሰው ከዚህም ላይ ብልት የሚያወጣ ሰው እኮ አለ። ከዚህም ላይ መላላጫ መቋዳሻ እያለ የሚቆራረጥ ሰው እኮ በጣም ብዙ ነው። ፕሮጀክቶችን ጀምሮ የመጨረስ አቅም በጣም በከፍተኛ ሁኔታ ቀጥሏል። የህዳሴ ግድብን ጨምሮ፣ የህዳሴ ግድብን ጨምሮ በጣም በከፍተኛ ሩጫ። በነገራችን ላይ ቅድም ያነሳሁላችሁ ይሄ መከላከያ ላይ የተሰራው ስራ ልክ እንደዚሁ ነው። ልክ ከነኚህ ስራዎች እኩል፣ ከነኚህ ስራዎች ትይዩ ደግሞ አለ ቴክኖሎጂ ላይ እየተሰራ ያለ ስራ። በቴክኖሎጂው መንገድ ኢትዮጵያ ከተቀረው ዓለም ጋር እኩል እንድትሮጥ ሊያደርጋት የሚችል 5 million coders ን ማንሳት እንችላለን። አሁን ለምሳሌ ሰሞንኛው ከዩናይትድ አረብ ኤምሬትስ ጋር እየተሰራ ያለው ስራ ራሱ መነሳት የሚችል ነው። 5 million coders። ዓለም በቴክኖሎጂ፣ ዓለም በሂሳብ፣ ዓለም በላቀ አካሄድ ነው እየሄደች ያለችው እና አሁን የዓለምን አካሄድ የሚመጥን፣ ዓለም የደረሰበትን ርቀት የሚመጥን፣ ኢትዮጵያ analog ሆና መቀጠል የለባትም የሚል እምነት፣ በቃ analog የሆነች ኢትዮጵያ መቀጠል የለባትም። At least አሁን ዘመናዊ ዓለም ያለበትን ርቀት፣ ዘመናዊ ዓለም የደረሰበትን ጉዳይ እንትን ማለት አለብን፣ መድረስ አለብን። በቃ ከነሱ እኩል መሆን አለብን። ኢትዮጵያስ ለምን እንደዛ መሆን አትችልም? ኢትዮጵያ ለምን እንደዛ መሆን ይከብዳታል? ኢትዮጵያ ለምን እንደዛ መሆን ያቅታታል? በቴክኖሎጂ መንገድ ጭንቅላት ሳናጣ ማሰብ ስንችል፣ ዝም ብሎ እንደው ትልቅ ነበርን ትልቅም እንሆናለን ዝም ብሎ ማለት ትክክል አይደለም። ትልቅ ነበርን ትልቅም እንሆናለን አይደለም። ትልቅ ነበርን ትልቅም እንሆናለን። ትልቅ የሚያደርገንን ስራ ግን እየሰራን ነው። የዚህ ዘመን ትልቅነት ምንድን ነው? ቃታ አንስቶ ጫካ ወርዶ እንትን ሰራው ማለት፣ ሮኬት ሰራው ምናምን ማለት መጃጃል አይደለም። ሰሞኑን declaration እንደዛ እያለ ነው። ትጫወታለህ አይደል? እንደው የሚሰራ ጭንቅላትም ካለ ተባብረ ለአገር መስራት ነው እንጂ ይዘኸው የሆነ ጢሻ ውስጥ ወርደህ ነው እንዲህ አይነት ጭንቅላት የምታመክ ነው። እንደው ቢሆን እንኳን፣ እንደው ቢሆን ነገሩን ነው እና ትልቅ ነበርን ትልቅ እንሆናለን። እንደው በቴስ ከጣሊያን ጋር ተዋግተህ አይደለም ትልቅ የምትሆነው ድጋሚ አይደል? አድዋ ብለህ ዘምተህ አይደለም። የዘመን አድዋ መልኩ በየፈርጁ ነው። የዘመን አድዋ መልኩ በጣም በየፈርጁ ነው። መንገዱ በጣም በየፈርጁ ነው። ዝም ብሎ የሚሆን ነገር አይደለም እና በጣም የላቀው ስኬት ነው። በጣም የላቀው ስኬት ነው። በጣም የላቀው ስኬት ነው። በጣም የላቀው ችቦ ነው። ሌላኛው ዓለም የደረሰበት፣ ዓለም የቆመበት፣ ዓለም ያለበት ደግሞ ደማቅ ስኬት አለ። ደማቅ ስኬት ዓለም የሚመለከተው፣ ዛሬ ለኛ ተራ የመሰለን፣ ዛሬ ለኛ ቀላል የመሰለን፣ ዛሬ ለኛ በጣም የማይጠቅም የመሰለን የዶክተር አብይ እሳት አለ። እነሱ ወይስ እሱ የሚለውን በጣም የሚመልስልን ጉዳይ ነው እና አሁን ለዚህኛው አብያዊ አብዮት ደግሞ ጥቂት ቀርቶናል። ጥቂት ቀናት ቀርተዋል። በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ የለኮሱት የሰላም አብዮትም አለ። ምናቃቸው ማናቃቸው ምናልባት ሚዲያው ላይ ከሚወሩና ከሚነገሩ ነገሮች በጣም በራቀ መልኩ እጅግ የደመቁ ልበሰፊነቶች፣ እጅግ የራቁ ልበሰፊነቶች ራሱ የአብይ እሳት ነው። በጣም የአብይ እሳት ነው። ዶክተር አብይ የለኮሱት እሳት ልንሞቀው ሊቀጣጠል የሚገባ፣ ድንገተኛና እሳት አደጋ ጠርተን ልናስጠፋው የማይገባን በጣም ከፍ ያለ እንትን ነውና እንትን እንላለን። ግን እስቲ ሌላኛውን ደማቁን፣ ዓለም ሊሞቀው የሚፈልገውን፣ ዓለም የተጨነቀለትን፣ ለአፍሪካም ለዓለምም መልስ ሊሆን የሚችለውን የሰሞንኛውን የዶክተር አብይ ደማቁን እሳት፣ 3 ቀናት ስር የቀሩትን ደማቁን እሳት ደግሞ ወርደን ተርክላችኋለሁ። ወርደን እናወራለን። ጠብቁኝ። ወዳችኋለሁ።
ወርደናል፣ ወርደናል። ስንወርድ ስለምን እንደምናወራ ግልጽ ነው። ስለ ደማቁ ነጮቹ ሚሊዮን አፍስሰውበት ስላላሳኩት፣ እኛ ግን ስለተባበርን ብቻ ስለምናሳካው፣ እኛ ግን መቻልን ተምሳሌት ያደረገ አንቀሳቃሽ ሞተር 4 ኪሎ ስላለ ብቻ እውን የምናደርገው፣ ከትንሽ እስከ ትልቅ፣ ከወጣት እስከ አዋቂ፣ ከአዛውንት እስከ ወጣት ተባብረን እውን የምናደርገው ደማቁ ገድላችን፣ ደማቁ የአብይ ሰዓት 3 ቀናት ቀርተውታል። ይህን ሰዓት ነጮቹ ሚሊዮን ዶላር አፍርሰው ሊያቀጣጥሉት ፈልገዋል። ሚሊዮን ዶላሮች አውጥተውበት ሞክረውታል፣ ታግለውታል። ግን አልተሳካላቸውም፣ ግን አልሆነላቸውም። እኛ ግን ስለተባበርን ብቻ እናሳካዋለን። እኛ ግን ስለተባበርን ብቻ እውን እናደርገዋለን። አረንጓዴ እሳት እንዳለ ታውቃላችሁ። አረንጓዴ እሳት አለ። ቁጭ ብዬ ላጫውታችሁ። አረንጓዴ እሳት። አዎ፣ አረንጓዴ እሳት፣ አረንጓዴ እሳት። ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ አረንጓዴ እሳት ለኩሰዋል። ስለ አረንጓዴው እሳት፣ አረንጓዴና አረንጓዴማነትን ቁጭ ብለን እቺን 3 ቀን እስቲ እንደዚህ በልዩ ሁኔታ ላጫውታችሁ ብዬ ነው። ደማቅ ገድል የኔ ዘመን የሚጽፈው ደማቅ ታሪኬ ስለሆነ ብዬ ነው። እና ይሄ አረንጓዴ እሳት ቅድም እንዳልኳችሁ በጣም በርካታ ሚሊዮን ዶላሮች ፈሰውበታል። ዓለም የበርካታ ቀጣይ ጉዞዎቹ የስኬት መሰረት ያደረገው ውሃና አረንጓዴና አረንጓዴማነትን ነው። እስቲ ይቺን አጭር ቪዲዮ ላሳያችሁ። እቺ አጭር ቪዲዮ ሰሜን አሜሪካ ካልጋሪ አንድ building ውስጥ የተቀረጸች ነችና ስትቀረጽ ብዙ ነገር ይገርመኝ ነበረ። ውጩ በረዶ ነው፣ ውጩ snow ነው ምናምን ምናምን። ውጩ ይሄንን እንዲያለሙ አይፈቅድላቸውም። ውጩ ይሄንን እንዲያደርጉ ፍቃድ አይሰጣቸውም። ውጩ ይሄንን እንዲያደርጉ፣ አየር ንብረታቸው ይሄንን እንዲያደርጉ፣ ይሄን አረንጓዴማነት ውጭ ሆነው enjoy እንዲያደርጉት እድሉን አልሰጣቸውም። እድሉን ነፍጋቸዋለች፣ ተፈጥሮ በድላቸዋለች። እና ራሳቸው ባላቸው building ውስጥ ራሳቸው ማድረግ በሚችሉበት ሁኔታ ውስጥ ያንን ያደርጋሉ። እና እኛ ተፈጥሮ አልበደለችንም። እኛ ተፈጥሮ አልነሳችንም። አፈሩ ለም ነው፣ ያበቅላል። አፈሩ ገር ነው፣ ይሰጣል። አየሩ ቸር ነው፣ ደስ ይላል። እንዲህ ወጥታችሁ እንኳን ክረምቱ እንኳን፣ ገብረ ክርስቶስ ደስታ ክረምቱም አይበርድም፣ በበጋ ፀሐይ አትፋጅም ይላል። ክረምቱም አይበርድም ይላል። እና በበጋ ፀሐይ የማትፋጅበት፣ በክረምት የማይበርድበት እንዲህ ግሩምና ድንቅ የሆነ ተፈጥሮ ቸር ሰጥታን እጆቻችንን ስላላንቀሳቀስን፣ ማድረግ እንደምንችል ስላላመንን፣ ስላልተባበርን፣ በሌሎች ነገሮች ስለተተበተብን ብቻ ያጣነውን ጉዳይ ስለተባበርን ብቻ፣ አብረን ስለሆንን ብቻ፣ እጆቻችንን ስላንቀሳቀስን ብቻ የምናሳካበትን አረንጓዴ እሳት ነው ዶክተር አብይ አህመድ የለኮሱልን። እና ልንተባበርበት የሚገባው ነው፣ ልንቆምበት የሚገባው ነው። ፖለቲካ አይደለም ይሄ። ሰሞኑ ስላችሁ እንደነበረው ይሄ ፖለቲካ አይደለም። እንደው እኛ ተፈጥሮ ሳትነሳን፣ መሬቱ ገር ሆኖ ውሃው ሀብቱ ኖሮን፣ ትላንት ብያችኋለሁ። እኔ በዶላር መሀል ነው ቁጭ ያልኩት። ዛፍ ዶላር ነው፣ አፈር ዶላር ነው። ይሄ ለም አፈር ዶላር ነው። ይሄ ከዚህ በታች ያለው ውሃ protect የሚደረግበት መንገድ ዶላር ነው። ምንም ሌላ ፍቺ የለውም። ብዙ ልፋት አይጠበቅብንም። ብዙ ተአምር አይጠበቅብንም። ተፈጥሮ የሰጠችንን ትንሽ ነገር innovate ማድረግ፣ እዛ ላይ መጠበብ፣ መስራት፣ መተባበር ነውና ይሄ የምትተክል ሀገር የሚጸና ትውልድ 600 ሚሊዮን ችግኞችን በአንድ ጀንበር ለመትከል ነሐሴ 17 ቀጠሮ ተይዟል። እንደቀደሙት ዓመታት ዘንድሮም መሪያቸውን የሚያደምጡ፣ እንደቀደሙት ዓመታት መሪያቸውን እህ ብለው የሚሰሙ ሰዎች ወጥተው ይህንን ደማቅ ታሪክ ይጽፋሉ። የኔ ዘመን ትውልድ ከቀይ ወደ አረንጓዴ ይሻገራል። በቀይ ብቻ ታሪክ አንጽፍም። በቀይ ብቻ ታሪክ መስራት አያስፈልግም። ቀይ ታሪክ ብቻ አያስፈልግም። ቀዩን በአረንጓዴ መርታት፣ ቀዩን በአረንጓዴ ማሸነፍ በእጅጉ የሚያስፈልግ ጉዳይ ነው። በነገራችን ላይ አንዲት ጽሁፍ አለች ባነብላችሁ በጣም ደስ የምትለኝ፣ ትናንትና መሐመድ ሀሰን በፌስቡክ ገጹ ላይ አጋርቷታል እና በጣም ቆንጆ ጽሁፍ ነች። እንዲች እስቲ ላስነብባችሁ። ጽሁፏ እንዲች ብላ ትጀምራለች። ከቀይ አደራ ወደ አረንጓዴ አሻራ። ከተረከብነው ቀይ አደራ ወደምናወርሰው አረንጓዴ አሻራ። የተረከብናት ሀገር ታሪኳ የተጻፈው በብረት ብዕር በደም ቀለም ነው። ቀደምቶቻችን ዘመኑ በፈቀደላቸው መጠን ታሪካቸውን በቀይ ቀለም አድምቀው ጽፈው አስረክበውናል።
ብዙ አከራካሪ ጉዳዮች ቢኖሩም፣ ያልተፈቱ ቅራኔዎችና ስጋቶች ቢያጠሉበትም፣ በዘመኑ የጀግንነት መለኪያ ነፃነትና የሀገር ሉዓላዊነትን ለመጠበቅ አጥንታቸውን ከስክሰው ደማቸውን አፍስሰው አልፈዋል። አሁን ተራው የኛ ነው። ለቀጣይ ትውልድ አደራ የማኖር ታሪካዊ ኃላፊነት እጃችን ላይ ወድቋል። የተቀበልነው ቀጥታ እንደ ትኩስ ድንች ቀጥታ ማቀበል ከታሪክ ምዕራፍ ላይ ስማችንን ይፍቀዋል። ከነጭራሹ መኖራችንንም አይታወቅምና የግድ የራሳችንን አሻራ ማኖር ይገባናል። ምክንያቱም አሁን ዓለም በገጠመው የተፈጥሮ መዛባት ሳቢያ ትግላችንና ጥረታችን ለሕያውነት ሆኗል። የወረስነው ነፃነትና የሉዓላዊነት ጥያቄ በከባቢ አየር መበከል፣ በደን መራቆት ሳቢያ አሁን ላይ የሕያውነት ሆኗል። ዝም ካልን በብክለት ያነከሰችው ተፈጥሮ ልጆቻችን ላይ ትፈርሳለች። ስለዚህ ቀዩን ምዕራፍ ገልብጠን ወደ አረንጓዴው ምዕራፍ ከመሻገር በቀር አማራጭ የለንም። ለልጆቻችን ፍቅራችንን፣ አደራችንን፣ ታሪካችንን በችግኝ እንጻፍላቸው። አረንጓዴ ምድር፣ ንጹህ አየር፣ የጠራ ወንዝ፣ ያልተበከለና ጤናማ አካባቢ ያለው ሀገር እናወርሳቸው። አረንጓዴ ሀገር ለልጆቻችን እስከ እስትንፋሳቸውም ይቅርታ፣ አረንጓዴ ሀገር ለልጆቻችን እስትንፋሳቸውም ስንቃቸውም ተስፋቸው መሆኑን መረዳት ያስፈልጋል። አሻራችንን እናኖር። አረንጓዴ ኢትዮጵያን ለልጆቻችን እናውርስ። አባቶቻችን በቀይ የተጻፈ የሀገር ታሪክ አስረክበውናል። ለልጆቻችን አረንጓዴ ሀገር እናውርስ። ከቀይ አደራ ወደ አረንጓዴ አሻራ እንዲህ ነው። ሁሉንም ነገር የጠቀለለች ጽሁፍ ናት እና አሁን ሁላችንም መጽናት አለብን። አሁን ሁላችንም መቆም አለብን። ከቀይ አደራ ወደ አረንጓዴ አሻራ መሻገር ግዴታ ነው። በቃ ግዴታ ነው። ይህን ታሪክ መጻፍ አለብን። ለግለሰቦች ብለን አይደለም፣ ለማንም ብለን አይደለም። ለራሳችን ህልውና፣ ለትንፋሳችን፣ ለምንተነፍሰው አየር፣ ለልጆቻችን ስንል መስራት አለብን። ዘንድሮ ደማቅ ታሪክ ዳግም ልንጽፍ ነው። ነሐሴ 17 ታላቁ ታሪክ ዳግም ይሰራል። ኢትዮጵያውያን ታሪክ ይሰራሉ። አረንጓዴው የአብይ እሳት ይቀጣጠላል። ዓለም ይሞቀዋል፣ አፍሪካም ትደምቅበታለች። ይህ የኢትዮጵያውያን ብቻ ሳይሆን፣ የእኛ ብቻ ሳይሆን የአፍሪካውያን እህት ወንድሞቻችን የዓለምን መፍትሄ መሆን የሚችል ድንቅ ምድር ነው። ከመፍትሄዋ ምድር የበቀለ ሌላ መፍትሄ። እናም ነሐሴ 17 600 ሚሊዮን ችግኞችን እንተክላለን። የገልቱ ልፊያው እያለ፣ የሰነፍ ጉተታው እያለ፣ በርካታ ፈተናዎች እያሉ በእነሱ መሃል እንተክላለን፣ እናሽታለን። ሁሌም እንደምለው እንደማይለወጥ አንድ ቃል፣ እኛ ግን ደግ ደጉን እናወጋለን፣ በጎ በጎውን እናወራለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። ይህንን እያለን ነሐሴ 17 600 ሚሊዮን ችግኞችን እንተክላለን። ያገባናል፣ ይመለከተናል። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። 600 ሚሊዮን ችግኞችንም በአንድ ጀንበር ትተክላለች። እደግመዋለሁ፣ ነሐሴ 17 እንገናኝ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች።